ቲቪ።
አራዳ ቲቪ የብልሆች ምርጫ።
ሰላም ጤና ይስጥልኝ ውድ የአራዳ ቲቪ ተከታታዮች፣ እንደምን ሰንብታችኋል? ዛሬ እንግዲህ የምንገኘው በመዲናችን በከተማችን አዲስ አበባ ከተማ ነው። ይዤላችሁ የምቀርበው እንግዳ ደግሞ ደራሲ ውዳላት ገዳሙ ትባላለች። ከእሷ ጋር ጥሩ ቆይታ ይኖረናል። እስከ መጨረሻ ፕሮግራሙ ፍጻሜ ጋር አብራችሁ እንድንቆዩ እጋብዛለሁኝ። መልካም ቆይታ። ወይዘሮ ውዳላት ገዳሙ፣ እንግዲህ አንቱ ልበል አንቺ ልበል እንዴት ይሻላል?
ወይ ትጅዬ እንዴ! አይ አንድም ደራሲ ነኝ። ደራሲና አስተማሪ እርሶ አይባልም፣ በሌላው ይከበራል እንጂ። በዚያ ላይ እንግዲህ አዝዬ አሳድጌ እርሶ ካልሽኝ የውሸት ነው የሚሆንብኝ እና እባክሽ እንደ ሁልጊዜው አንቺ እያልሽ እንጫወት።
እሺ፣ እንኳን ደህና መጣሽ። ዛሬ ጊዜሽን መስዋዕት አድርገሽ እኛ ጋር ጨዋታ ያለሽን የህይወት ተምክሮ ከኛ ጋር ልትካፈይ እዚህ ስለተገኘሽ በጣም አድርገን እናመሰግናለን። እስኪ እንደው ለተመልካቾቻችን ውዳላት ገዳሙ ማናት የሚለውን ነገር።
እሺ፣ ውዳላት ገዳሙ እንግዲህ አንዲት ገጠር ተወልዳ ያደገች፣ የገጠሩን ባህል በደንብ የምታውቅ ሴት ናት። በአሁኑ ሰዓት ያው እንደምታየው ጎልማሳ እናት ነኝ። የልጆች እናት ነኝ። አያትም ሆኛለሁ። ባለትዳር ነኝ። መምህር ነበርኩ። እንደገናም ያው በመንግስት ስራ እስከ ከፍተኛው እንግዲህ የደረስኩበት በኢፌድሪ የአንድ መስሪያ ቤት ዳይሬክተር ነበርኩኝ። በአሁኑ ሰዓት ደግሞ የአባይ ጣና ብዝሃ ሕይወት ባህል ጥበቃና አካባቢ እንክብካቤ ድርጅት በጎ አድራጎት ድርጅት መስርቼ የእሱም ስራ አስኪያጅ ነኝ። ይኸው ነው እና ደግሞ እንግዲህ በትምህርት ደረጃም አልቆምኩም። ምክንያቱም ትምህርት እድሜ አያግደውም የሚለውን እንግዲህ እኔ ሳልሆን አልቀርም እና አሁንም ድረስ እየተማርኩ ነው እና ለሶስተኛ ዲግሪ ያው ወረቀት ስራ ላይ ነኝ ማለት ነው። ውዳላት ማለት ይቺ ናት እንግዲህ።
በጣም ጥሩ። እንግዲህ ዛሬ በአበሻ ቀሚስ ነው አንቺ የመጣሽው። እኔ ደግሞ ከአንቺ ጋር match ለማድረግ ይሄ አበሻ ቀሚስ ለብሻለሁ። ያው ከስብሰባ ነው የመጣሽ ይመስለኛል።
አዎ፣ አንድ ጥናት የማቀርበው ጥናት ነበረ እና እሱ ጥናት ምንድን ነው እንግዲህ አሁን ያለንበት አዲስ ዓመት ለመቀበል ከፍተኛ ዝግጅት ላይ ነው ያለነው እና በተለይ በእኔ አካባቢ አሸንድዬ፣ እንግጫ ነቀላና ከሴ አጨዳ በዚህ ሰዓት ነው። በቃ ብታይ ወደ ጎጃም፣ በተለይ ምስራቅ ጎጃም ቢኬድ ማንም ሰው ልጃገረዶቹ በከፍተኛ ዝግጅት ላይ ናቸው፣ አሸንድዬን ለመቀበል ማለት ነው፣ የከሴ አጨዳን። ስለዚህ ስለሱ ባህል እንግዲህ አማራ ክልል ላይ ብዙ አልተሰራበትም ገና፣ የተወሰኑ አካባቢዎች ናቸው እስካሁን የነበሩትና እሱን ለማጠናከር አጠንክሮ ለመግለጽ እኔም እየሰራሁበት ረጅም ጊዜ ነበርና እሱን ለማሰልጠን አንድ ትልቅ መድረክ ላይ ነበርኩኝ። አውደ ጥናት ቆይቼ እንደምታየኝ ሀገር ልብስ ለብሼ።
እሺ። እና የሚቀጥለው ሳምንት ነው የሚከበረው አሸንዳ
ይመስለኛል። ያው ጀምሯል ማለት ትችያለሽ። አሁን ወደ ጎጃም ሲኬድ ልጃገረዶቹ ከዚህ ጊዜ ጀምሮ ነው እንግዲህ እንግጫ ማደላደል፣ ነቀላ የሚል ነገር አለና አሁን በመጪው 16 ብቸና ላይ ተወለድኩበት ቦታ ማለት ነው። በነገራችን ላይ ያው የተወለድኩት በምስራቅ ጎጃም፣ በአማራ ክልል ምስራቅ ጎጃም ብቸና ከተማ ነው እና ብቸና ከተማ ላይ ይከበራል ለመጀመሪያ ጊዜ ማለት ነው በመንግስት ደረጃ። ያው ህጻናት አሉ፣ ሌሎችም አሉ፣ ግን የጥንቱ ያልነበረበት፣ መልኩን የቀየረ፣ ግጥሞቹ አልነበሩም። ድምፁም እኔ በነበርኩበት ጊዜ ዛሬ 40 ዓመት በፊት የነበረው የለም እና እሱን በደንብ በህፃናት ዘንድ ለማስተላለፍ እኔም አብሬ እየሰራሁ ነው። በ16 እዚያ ይከበራል ማለት ነው።
ስለዚህ ባለፈው አሁን እንዳልሽኝ እንዲያውም በቁጭትም ተነስተሽ እንደው ግጥሙ የመቀያየር ነገር አለ፣ የተበላሽ ነገር አለ ብለሽ እሱን correct ለማድረግ አንድ ሲዲ እንትን እንደምትይ ወደ እሱም እስኪ እንዴት እዛ አሁን በዚህ ሰዓት እንዴት መጥቶልሽ እስከ ማንጎራጎርም የሚያደረሰሽ ነገር ምንድን ነው የሚለውን እስኪ ተመልካቾቻችን ትንሽም ታንጎራጉሪልናለሽ።
እንደ ትልቅ ደስ ይለኛል። እንደ ትልቅ ነገር የሚቆጠር ስራ አይደለም በመሰረቱ፣ ግን ትልቅ የሚሆነው ምንድን ነው? እዚህ አካባቢ የአማራ ክልል ህዝብን ማህበረሰብን የጠፋበትን ነገር እንደገና እንዲያገግም በማድረግ ረገድ ውስጥ ትንሽ የራሴን አስተዋጽኦ ለማድረግ ነው። ለምንድን ነው በልጅነቴ እንግዲህ ያው ትምህርት ቤት ተዘግቷል፣ ዝግ ነው ትምህርት ቤት በዚህ ሰዓትና እኛ ልጃገረዶች ከፍተኛ ዝግጅት አድርገን ከአታሟችንን ይዘን እንዘፍናለን፣ እንግጫ ነቀላ እንሄዳለን። ከሲያጨዳ የሚባል አለ። በሱ ሁሉ ከፍተኛ ዝግጅት ነበርና እኔ እንደ አጋጣሚ የስራ ድልድል አለው። በነገራችን ላይ እኔ ሳስበው ከሲያጨዳ ለልጃገረዶች በተለይ እዚህ አካባቢ ይሄን በዓል ለሚያከብሩት የስራ ክፍፍል የሚጀመርበት ነው ብዬ ነው የማስበው።
ለዚሁ ዝግጅት?
አዎ፣ ለዚሁ ዝግጅት እንመራረጣለን። የወንዝ ወዲያ ማዶ ልጆች፣ የወንዝ ወዲህ ማዶ ልጆች፣ እዚያኛው ዋርካው ስር ያሉ ልጆች እንዲህ ተባብለን እንመራረጥና በቡድን መሪዋ ትመረጣለች በጋራ። ከዛ በኋላ እሷ ነች እንግዲህ የምታመቻቸው ጉዳዩን። መቼ እናቶ እንትና ቤት እንሄዳለን፣ እማማ እንትና ቤት መቼ እንግጫ ይነቀላል፣ መቼ ይገመዳል፣ ሶሪት አበባው አብሮ መቼ ስጦታ እንስጣለን። ይሄን ሁሉ ተመካክረን የምንሰራበት ነው እና ትልቅ ትልቅ የስራ ክፍፍል የሚደረግበት፣ አመራርም የሚማሩበት ብዬ ነው የማስበው። እኔ እንደው ዴሞክራሲ አትበኝ እንጂ ግን እንደው በምርጫም በነፃነት ስራ ተከፋፍለሽ ቡድን ተቧድነሽ በቃ ትዕግስት አለቃ ናት ከተባልሽ ሁላችንም አንቺን መከተል የምንለምድበት ብዬ ነው የማስበው። እና እዚያ ሄጄ አንድ ወቅት ውስጤ ውስጤ ነው የኖረው አሸንዳ፣ በነገራችን ላይ ከነ ግጥሞቹ አሸንድዬና እዚህ አካባቢ እስቲ ቅርስ ለማስቀረት ብዬ ሲሄድ ግጥሞቹም ድምፁም ፈጽሞ ተቀይሯል። በጣም በሚያሳዝን ሁኔታና እንግዲህ የኔ ጓደኞች አንዳንድ ገጠር የቀሩ አሉ። እነሱን ጠይቄ ያቆየሁትም ነበረ። ድምፁ ግን እስካሁን ድረስ ያኔ በልጅነት የምዘፍነው ውስጤ ነበረ። እንደ አጋጣሚ ሲሞከር ደግሞ ድምፄ ደህና ሆኖ ተገኘ። ሊሰማ ይችላል ተብሎ
እንጋብዛቸዋለን። ትንሽ ታንጎራጉሪልናለሽ?
እንችላለን፣ እንችላለን። እችላለሁ፣ እችላለሁ፣ ልሞክረው።
ሞክሪ።
እቲ አበባይ ሆ እያደይ፣ እቲ አበባይ ሆ እያደይ፣ እቲ አበባይ ሆ እያደይ፣
እቲ አበባይ ሆ እያደይ፣
እቲ አበባይ ሆ እያደይ፣ እቲ አበባይ ሆ እያደይ፣ ሰይ መስቀል ጠባ ቅዱስ ዮሐንስ ወድ እኖራለሁ ብጠላ መሰስ፣ የቅዱስ ዮሐንስ ያልመጣ ወዳጅ ይሙትም አልለው በምንጣፍ ይባጅ። እቲ አበባይ ሆ እያደይ፣ የቅዱስ ዮሐንስ ያመቱ ያመቱ ድሪ ስደድልኝ ከነቀለበቱ፣ የሰደድከው ድሪ ሰላላ መላላ መልሰው ሰደው። ጫም ያብባል ያደይ በየሁሉ ደጅ፣ ከሴም ይደብላል ያደይ በየሁሉ ደጅ፣ ምነው የኔ የለኝ ያደይ የከንፈር ወዳጅ ብለን የከንፈር ወዳጄ በጊዜ ሳመኝ ጤፍ አበጥራለሁ የሰው ግዙ ነኝ። እንዲህ አይነት በጣም ታሪካዊ የሆኑ ግጥም ነው ያለውና ጽፌ ይዤው ስለነበረ ግጥሙም ስሞክረው አልጠፋኝም እውነቱን ለመናገር። እና ደግሞ ቤተሰቤም ጓደኞቼም አደነቁልኝ። ሊሰማ ይችላል ተብሎ እኔ እንኳን ሌላ ሰው እንዲሰራው ነው፣ ግን ሌላው ሊሰራው አልቻለም፣ ሊይዘውም ብዙ አልቻለም። እና በዚህ ምክንያት በቁጭት እንግዲህ አንድ አስቀረጽኩት አንድ ቦታ ማለት ነው። ምናልባት ወደፊት ደግሞ ይቻላል፣ በጣም ይቻላል።
እንጋብዛቸዋለን፣ ተመልካቾቻችን እንጋብዛለን።
ጋብዥልኝ እባክሽ።
እጋብዛለሁ። ስለዚህ ዋናው ባህላችን መጥፋት የለበትም፣ ለልጆች መተላለፍ አለበት ነው ያንቺ አቋምና የምትታገዪው ያለሽ ቀላል አይደለም። ገጠር ድረስ ልትሄጂ ነው፣ የሚቀጥለው ሳምንት ገጠር ትሄጃለሽ፣ ቢቸና ድረስ ትሄጃለሽ።
ሄጃለሁ። ለዚሁ ስል ከዚህ ቀደምም ቡድን መርቼ ያው ኃላፊነትም እኮ አለብኝ እኮ።
እውነት ነው።
እናት ነኝ፣ አሁን ደግሞ አያት ነኝ። አስቢው፣ ዜጋ ነኝ። እንደ ተማረም ሰው ኃላፊነት እንዳለበት ሰው የማውቀውን ነገር ይዤ ወደ መቃብር መውረድ የለብኝም የሚል እልህ ገፍቶኝ ታች ድረስ ወርጄ እዚህ ድረስ አበቃሁት ማለት ነው። At least ጫፉን ካስያዝኩኝ ሌላውን ደግሞ ይቀጥላል ማለት ነው።
ስለዚህ ለጎጃም ውስጥ በተለይ ለሚኖሩ ወጣቶች ወደዛ የሚመጡበትን ነገር የምታስተላልፊ መልእክት ካለሽ በዚህ አጋጣሚና ወደ ሌላው ጉዳያችን እንገባለን።
እውነት ነው እንግዲህ እንደኔ አይነት እናት በጣም የሚፈልገው ከራሱ የተሻለ ዜጋ ማፍራት ነው እና በዚህ አካባቢ ያሉ ወጣቶች የሚሰሙኝ ከሆነ፣ ወላጆችም፣ ወጣቶች ብቻ ሳይሆኑ ወላጆችም ያለንን ነገር ወደ መቃብር ይዘን መውረድ የለብንም፣ ማካፈል አለብን። ትንሽ ናት ትልቅ ናት የሚባል የባህል እንትን የለም፣ ሽርፍራፊ የለውም። ባህል ሁልጊዜ ሙሉ ነው። የምናውቀውን ባህል ሰጥተን አስተላልፈን ማለፍ እንዳለብን በእውነት ትልቅ አርአያ ለመሆን እችላለሁ ብዬ ነው የማስበው። እንግዲህ በዚህ ዘመን እኔ ልዘፍን አይደለም እኮ ትልቁ ዓላማዬ፣ ግን ለልጆቼ የማውቀውን ነገር ለማስተላለፍ ነው። እንዲህ አይነት አኩሪ ባህልም አላችሁ ብዬ ለማለት ነው እና ወጣቶች በዚህ በኩል ይህን ተቀብለው ይህም ብቻ አይደለም ቆፍረው ማውጣት እንዳለባቸው አስባለሁ። አደራ ምለው እንግዲህ አሁን በአማራ ክልል ሶስት ናቸው የተመዘገቡት፣ ዋግ ህምራ፣ ላስታ፣ ላሊበላ እንዲህ አሸንዳ፣ አሸንድዬ፣ ሶለል የሚባሉ። አሁን እንግዲህ ይሄ ተጨማሪ value add ይደረጋል ማለት ነው። ከሴ አጨዳ ምስራቅ ጎጃም ያለው ማለት ነው። ሌሎችም ይቀጥላሉና አደራ ብዬ የሚሄደው ይሄንን የያዝነውን በደንብ በማሰራጨት በማስተላለፍ በኩል ትልቅ እገዛ እንዲያደርጉ ነው።
በጣም ጥሩ። አሁን እስኪ እንግዲህ ስለ አሸንዳ ይህን ያህል ካልን ወደ ዋናው ቁም ነገራችን ወደ ሀገራችን በተለይ አሁን ጣና እየጠፋ ነው ያለው፣ ታውቂያለሽ፣ ሁላችሁ ሁሉም የሚያውቀው ነው። እምቦጭ የሚባል አረም በሚያሳዝን ሁኔታ እየደረቀ ነው ያለው። እኛም የምንችለውን ያህል እንደሞከርን ታውቂያለሽ እና አንቺም በዚህ ላይ በፍጹም መተኛት የለብንም ብለሽ የራስሽን እንቅስቃሴ እያደረግሽ ነው። እኔም ከዚህ በፊትም contact ካደረጉኝ ውስጥ ስድስት ቡድን contact አድርጎኛል ብያለሁ። አንዱ አንቺ ነሽ። ደራሲያን ማህበር ብዬ ነው ይህን ነገር record ያደረኩት። ምንድን ነው እስኪ ስለዛ ነገር እስኪ ትንሽ እናውራ። እስኪ ምንድን ነው፣ ምን እያደረጋችሁ ነው ያላችሁት? ምንድን ነው የሚያስፈልገው? እንዴትስ ነው አንድ ላይ መስራት የሚቻለው የሚለውን ነገር እስኪ እንወያይ።
ያ እውነት ነው። እንግዲህ ቅድም እንዳልኩት ማናችንም ቢሆን አገር ሲጠፋ፣ ወግ ሲጠፋ፣ የአካባቢ ማለት ጣናን የመሳሰለ የሀገር ሀብት ሲጠፋ ዝም ብለን ማየት የለብንም። በየምንችለው አቅም አስተዋጽኦ ማድረግ እንዳለብን ይሰማኛል። እንግዲህ ይሄ ነገር በአጋጣሚ ነው፣ በጣም ዘግይተን ነው እኔ በበኩሌ የሰማሁት ማለት ነው። ምክንያቱም ሌሎች ሌሎች የሀገር ጉዳዮች ስለነበሩ፣ ፖለቲካውም ሌሎች ችግሮችም ስለነበሩ ጭምር የጣና ጉዳይ ያን ያህል እንዲወጥቶ የሀገር ችግር ሆኖ የታየበት አልነበረም። በዚህ ምክንያት ከ3 ዓመት ወዲህ ነው፣ እኔም በ2009 ነው በደንብ የሰማ ነውና አጋጣሚ የደራሲያን ማህበር በአማራ ክልል ሄዶ ነበርና አንዷ ተጋባዥ ነበርኩ። ሄደን ይሄ ችግር እንዳለ ከባህር ዳር ዩኒቨርሲቲ ሰማን። ይህንን በመስማታችን በእውነት በጣም በጣም ልባችን የተሰበረው፣ ሄደንም አየን ዞረን። ስለዚህ ይህንን ነገር እንግዲህ የራሴን አስተዋጽኦ ለማድረግ ከአዲስ አበባ ዩኒቨርሲቲ ትልልቅ ምሁራንን ጋብዘን ይዘን ሀሳቡን አመንጭቼ ያው በ2009 ሰኔ 5 ተመስርቶ ህዳር 2000 I mean ህዳር 25 2010 ተመሰረተ። ቢሮአችን ያው በአንድ በጎ አድራጊ ሰው አነሳሽነት ቢሮ አግኝተናል። እየሰራን ነው። ግን የተነሳንበትን ያህል፣ መስራት የሚገባንን ያህል ለመስራት ብዙ ችግሮች አሉብን። ያም ሆኖ ግን በማሰልጠን ደረጃ፣ ስብሰባዎችን በማድረግ፣ የጣናን ችግር በማስተዋወቅ፣ ጣና ላይ ብቻ አይደለም የኛ ስራ፣ እምቦጭን ብቻ የማስወገድ አይደለም። አካባቢውን አጠቃላይ እነዚህ እጽዋትን እንደገና እንትን በማድረግና ወጣቶችን፣ በተለይ ወጣቶቹ ብዙ ብዙ ጉዳት አለ። ወደዛ ስንሄድ ዛሬ የተለያዩ ድሮ የምናውቃቸው ለምለም መሬቶች የጤፍ የማሳ የነበሩ በጫት ተቀይረዋልና ወጣቱንም ከማንቃት አንጻር ሴቶችንም ከማገዝ አንጻር ብዙ ስራ እንዲሰራ የተቋቋመ ነው። የምንችለውን ያህል እየሰራን ነው ለማለት
ስለዚህ research የተደረገ ነገር አለ በእናንተ በኩል አሁን በዛ ሂዱ። አሁን ለምሳሌ በእኛ በ Global Coalition Lake Tana Restoration team የለንደኑን ወስደን ከሰሩት ውስጥ አንዷ እኔ ነኝ፣ የኮሚቴ አባል ታውቂያለሽ። ሰሞኑን ሁለት የማጨጃ ማሽን እናስገባ 350 ሺህ ዶላር የፈጀ እየገባ ነው፣ በቅርቡ ይገባል። የራሱ ሳይንቲስት የራሱ research አለው። እዛ ሄደው ያደረጉት ብዙ ስራ እንቅስቃሴ አለ። በእናንተ በኩል ምን እየተደረገ ነው ያለው? እዛ scientifically ምንድን ነው መፍትሄው ወደሚለው ነው ወይንስ በየትኛው side ነው ያላችሁ?
እኛ እንግዲህ more of አንድም በማስገንዘብ፣ ቅድም እንዳልኩ ስልጠና በመስጠት ነው። ለሴቶች፣ ለወጣቶች አካባቢያቸውን እንዲጠብቁ፣ ጣናን ብቻ ሳይሆን ሌሎችንም አካባቢዎች እንዲጠብቁ፣ ዛፍ እንደገና እንዲተክሉ፣ ይሄ peripheral zone የሚባል አለ። እሱን እንትን ጣናን ወደ አደጋ ከሚወስዱ ነገሮች እንዲቆጠብ ለማድረግ የበኩላቸው እንዲያደርጉ ነው። Research ም እንዲሁ ነው። ቅድም እንዳልኩት ምሁራን ናቸው አብዛኞቹ ያሉትና ያው ስራቸው research ነው። ነገር ግን አሁን አፍን ሞልቶ ይህን ያህል እየሰራን ነው ገብተን ለማለት የአቅም ችግሮች አሉ እውነቱን ለመናገር። እና ፈቃደኛ የሆኑ በራሳቸው ወጪ እስካሁን ድረስ ላለፉት 2-3 ዓመታት በራሳቸው ነው የሚሰሩት። ከመንግስትም ጋር ብዙ እንትን አላደረግም። ያው normally ስብሰባዎች ሲኖሩ አንዳንድ ጊዜ እንጠራለን። ከዚህ ውጪ እነዚህ እርዳታ ሰጪ እንዲህ የሚባሉቱ ወደኛ ከኛ ጋራ ብዙ አልተገናኘንም። Normally የራሳችንን እንስራ አይነት ነው። ወደፊት ግን ይሄንን
በ office ም ደረጃ
በ office ም በነፃ ባገኘነው አንድ ታላቅ ሰው አሉ፣ ኢንጂነር አበበ አያሌው ይባላሉ እና ስብሰባችን ላይ ነበሩ ሲመሰረት የመስራች ጉባኤ። እኔ ቢሮ በቃ እስከ መጨረሻው አቅም አግኝቶ ቢሮ እንትን እስካለ ድረስ ብለው ቢሮ ሰጥተውናል። ቦሌ ላይ በጣም የሚገርም ነው፣ እየሰራን ነው። እንዳልኩት ግን አሁንም በጎ አድራጊ በጎ ፈቃደኛ የሆኑ ናቸው የሚሰሩት። በነፃ ነው የምንሰራው ማለት ነው። እና እስካሁን
ከህዝቡ ምንድነው ህዝቡ በምን መልኩ ቢረዳችሁ ጥሩ ነው? ያው contact እንትን ይኖረናል፣ screen ላይ ይገኛል። ግን በምን መልኩ ቢረዷችሁ ብለሽ ታስቢያለሽ? ወደ እናንተ ህዝቡ በምን መልኩ ምን እንዲያደርግ
እኛ አሁን እኛን ይርዳን አይደለም እኔ ማለት የምፈልገው፣ የህዝቡ እንትን ምንድን ነው፣ በዚህ አካባቢ ያለ የትም ቦታ ያለ በዲያስፖራም ደረጃ ጣናን ከዚህ አደጋ ለማውጣት ተጨባጭ የሆነ ስራ መስራት አለብን ነው። እስካሁን ድረስ እኔ በኩሌ እንዳየሁትም ከመጨመር በስተቀር ቀንሷል ብዬ አላስብም።
እውነት ነው።
ይሄ በዚሁ ከሄደ ደግሞ ከአመታት በኋላ ልክ እንደ አለማያ ልክ እንደ ሌሎቹ አደጋ እንደደረሳቸው ሀብቶች ጣናም ሊጠፋ የማይችልበት ምንም ምክንያት የለም እና ወደኛ አይደለም እኔ አሁንም ቢሆን ዞሮ ዞሮ ወደ ራሱ ወደ ጣና የመጣ ሁሉ እኛንም ሊያገኘን ይችላል።
ወደ እምቦጭ
ችግር የለውም። ግን ለጣና ትኩረት ተሰጥቶ ተቆርቋሪ የሆነ ኢትዮጵያዊ ሁሉ ይሄንን ትልቅ ሀብት ማዳን አለበት። ይሄ ቀላል አይደለም። እኔ አሁን ስታቲስቲክሱ በእጄም ባይኖር የተወሰነ አካባቢ እኮ ተሸፍኗል። ወደ መሬት ተቀይሯል። ድሮ በጣም አይገናኙ የነበረ መንደሮች፣ የገጠር መንደሮች አሁን በእምቦጭ ላይ እንትን እያሉ መሄድ ጀምረዋል።
በጣም የሚያሳዝን።
በጣም ነው ደግሞ በጣም ይታገላሉ ገበሬዎቹ፣ አርሶ አደሮቹ ይታገላሉ በጣም፣ ግን ብቻቸውን የሚሆን አይደለም እንጂ ይለፋሉ። ነዋሪው በጣም ይለፋል። እና እኔ በመንግስት በሀገር ደረጃ ትልቅ ትኩረት ተሰጥቶት እውነቱን ለመናገር እንዲያው ከአመት ከ2 አመት በላይ ያልፈጀ ትልቅ ትኩረት ተሰጥቶት ቢያንስ እንዳይባባስ የማድረግ እና እሱ መደረግ አለበት።
እውነት ነው።
ሁላችንም ነገ ተሰብስበን ጣና ደረቀ የሚለው ነገር ለኛ አይጠቅምም፣ ለልጆቻችን ለማሳለፍ። አሁን እኔ እንደ ድሮ አይመስለኝም። አሶች እየሞቱ እንደሆነ ባህር ዳር ላይ ድሮ እንደምናውቀው ያንን ትልልቅ አሳ አናገኝም።
ከነነፍሱ ቤት ድረስ መጥቶ ነበር የምንበላው።
እውነት ነው። ቲጂዬ ካስታወሽ ከነ ነፍሱ እየተገላበጠ ማለት ነው።
ከሞተ አይበላም።
ትኩሱን አሳ እና አሁን እንዲህ እየሞተ ነው ያለውና ይሄንን ተፈጥሯዊ አደጋ ሁላችንም እንደ ሆ ብለን የተደረጉ ያሉ ጥረቶች አሉ፣ ግን በቂ ናቸው ብዬ አላስብም። በተለያየ ምክንያት እየተዘነጋ ትኩረት አልሰጠው እያለ ደግሞ ምንድነው በተፈጥሮ አሁን አጥኚዎቹ እንደሚሉት እምቦጭ ራሱ ትንሽ ትነካኪው ይነቀልለትና ውሎ ካደረ በእጥፍ በእጥፍ ነው። አሁን እንደው ስታቲስቲክሱ መናገር ባልችል፣ ስለዚህ የሚያደምጠን ሁሉ የሚያየን ሁሉ ማንበብ አለበት፣ ማየት አለበት። እንዲያው በዚች አጭር እድሜ ሊኖር የሚገባውን ያህል ማለት ዘላቂ የሆነ ስራ ሰርቶ የማለፍ ለትውልዱ ይሄንን ነው መናገር።
ስለዚህ በእኔም በኩል ይሄ ነገር እኔም አንዷ ከሚጮት ውስጥ አንዷ ነኝ። ከመንግስት ጀምሮ፣ ከጠቅላይ ሚኒስትራችን ጀምሮ፣ ከከተማው መስተዳድር፣ ከክልሉ መስተዳድር፣ ከሀገራችን ምሁራን፣ ከአርቲስቶች፣ ከህዝቡ አጠቃላይና ከአጠቃላይ ከዲያስፖራ ይሄ ነገር የተረሳ ይመስላል። አንድ ሰሞን ላይ አንድ ነገር ይመጣና ሆይ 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 ይባላል፣ ከዛ ይረሳል። እና ይሄ ነገር ሁሉም ተባብረንበት ይሄንን የገባንበትን እና በጣም የሚያሳዝን ሁኔታ እያጣን ያለውን ጣናችንን እንታደግ ነው ያንቺን መልእክት፣ የእኛም መልእክት ይሄን ነው። ይሄን ደግሞ ህዝቡ ሰምቶ ከመንግስቱ ጋር በተለይ ከአስተዳደሩ ከክልሉ አስተዳደር ጋር ያለውን ርቀት gap እየተዘጋ ሞልቶ አንድ ላይ ሆነን የምንመጣበትን ነገር ነው። እኔም አንዷ ታጋይ ነኝ። እባካችሁ እላለሁ።
በነገራችን ላይ በጣም ላመሰግንሽ እወዳለሁ። ማለት ሁሌም እንደምለው ማለት ነው እየተሰራ ያለው ስራ አንቺ ባለሽበት አካባቢ ቀላል ነገር አይደለም። ከማስገንዘብ ጀምሮ ለችግሩ እንድንደርስ በፌስቡክ በተለያየ ሚዲያ በመድረስ እንዲህ እስከ ትልቅ ፕሮጀክት ድረስ ሰርታችሁ ማድረግ ይሄ ቀላል መታደልም ይጠይቃል። እውነቱን ለመናገር ይሄ የትውልድ ጉዳይ ነው፣ የሀገር ጉዳይ ነው እና በዚህ አጋጣሚ አንቺና በዙሪያሽ እየሰሩ ያሉትን አመሰግናለሁ። ግን አሁንም ገና ነው። በጣም በጣም ዘልቀን መሄድ አለብን። እንዲህ እያልን ግን ጣና በተለይ በወዲያ በኩል ባለው እንትን በጎርጎራና በምን አካባቢ በጣም ያሳዝንሻል። በቃ ሰው እየረገጠው መሄድ ማለት ነው ጣና። በዚያ ላይ አሶቹ ሄደው የሚወልዱት ጥላ ፍለጋ እምቦጩ ስር ነው። ትንፋሽ በማጣት፣ አየር በማጣት እንዳሉ ያልቃሉና በጣም አሳዛኝ ጉዳይ ነው ያለው። ቀላል አይደለም። ሁሉም ተቆርቋሪ ዜጋ፣ እውነት ኢትዮጵያዊ ሁሉ እዚህ ላይ ሊረባረብ ማሳሰብ ፈልጋለሁ።
እንተባበር፣ እሺ፣ በጣም እናመሰግናለን። ሌላው አንድ የሚቀረኝ ነገር አለ። ስለ ድርሰትሽ አላወራንም። ደራሲ ነሽ፣ ገጣሚ ነሽ። በዛ ላይ ደግሞ በተለይ በዚብራ የገጠምሻት ግጥም የኔ ማለችኝ መጽሔቷ ራሷ አለች፣ መጽሐፍ አለችኝ እና በሱ ዙሪያ እስኪ ያለው ሁኔታ፣ ምን ያህል ጽሁፎችን ጽፈሻል? በተለይ ደግሞ ስለ ህጻናት የምታስተምሪው አለ። ስለሱም ሁሉ እስኪ ለተመልካቾቻችን ብትነግሪን።
አመሰግናለሁኝ። እንግዲህ አንድ ትውልድ በበጎ በመልካም ነገር ለመቅረጽና ለሀገር ለማትረፍ ካስፈለገ መሰራት ያለበት ሁልጊዜ ልጆች ላይ ነው ብዬ ነው የማስበው። እንደ መምህርም እሱን ነው የማስበው እና ከዚህ ቀደም እኔ የምታወቀው በአዋቂዎች ድርሰት ግጥም ነው፣ አጫጭር ልቦለድና ሌሎች ነው። ግን ቁጭ ብዬ ሳስብ ልጆቻችን ላይ የተሰራ ስራ የለም። ከኛ የተሻሉ ዜጎች ማግኘት ካስፈለገ፣ ኢትዮጵያን ደግሞ ወደ ተሻለ ሀገር ለመለወጥ የምንፈልግ ከሆነ ልጆች ላይ መሰራት አለበት የሚል ውስጤ ቀደም ብሎ ጀምሮ ነበረ እና አሁን ሙሉን እየጻፍኩ ያለሁት የህፃናት ነው። ወደ ስድስተኛ መጽሐፌ ላይ ደርሻለሁ። ወርቃማዋ ድኩላ፣ ብድሯን ያልከፈለች ወፍ፣ ብድር ከፋዮች ወፎች፣ የዜብራ ተረቶች ቁጥር 1፣ ቁጥር 2፣ 3፣ አሁን ክረምት ላይ ደግሞ የሚወጣ አለኝ እና እኔ የተወሰነ ነገር ለዚህ ትውልድ የምነግረው አለኝ ብዬ ነው የማስበው። ሊጠቅመው የሚችል ቢያንስ ሰነፍ አለመሆኔን፣ ቢያንስ ንፉግ አለመሆኔን፣ በጣም ብዙ ነገር ውስጥ ያለ ብዬ ነው የማስበው።
እውነት ነው።
ብዙ ነገር እንግዲህ አንጻራዊ ነው እኮ፣ ግን ቢያንስ ሀገሬን እወዳለሁ በጣም፣ ህዝቤን በጣም እወዳለሁ፣ አከብራለሁ። ስለ ስራ ያለኝ ተነሳሽነት፣ ስለ ጊዜ ያለኝ ትጂ የምታውቂ ይመስለኛል፣ ትልቅ ነው። ስለዚህ ይሄን ይቺን እንኳን ሰጥቼ ማለፍ ትልቅ ነው የመሰለኝ። እንዴት ነው የምሰጠው እንግዲህ ብዬ ሳስብ ደግሞ ጽፈሽ ወደ ህጻናት ማድረስ ነው። ከዚህ ቀደም ትምህርት ሚኒስቴር የሰጠኝ እድል አለ። የኢትዮጵያ አጠቃላይ የዚህ እንትን ሲሰራ ስነ ህዝብና ስነ ዜጋ ትምህርት አንዷ ነበርኩ አዘጋጅ እና እሱም ትልቅ መንገድ ከፍቶልኛል አሁን። ስለዚህ ለልጆቼ የሚሆን ነገር ቅድም እንዳልኩት ስለ ስራ አክባሪነት፣ ስለ ሀገር መውደድ፣ ስለ ባንዲራ ፍቅር አንዳንድ ነገሮችን ለማስተላለፍ እንዳልኩሽ ስድስተኛ መጽሐፌ ላይ ደርሻለሁ። አሁን ሰባተኛው already አልቋል፣ ይታተማል። እና ከዚህ አንጻር እንግዲህ አሁን ለምሳሌ ዜብራ ቁጥሩ እንትኖቼ የዜብራ ተረቶች ነው የሚሉት። እንግዲህ በብዙ እየሞትንበት የምንወዳቸውን እያጣንበት ካለናቸው ጸሮች አንዱ እንትን ነው፣ የመኪና አደጋ ነው። ስለዚህ እኔና የኔ ትውልድ ካልተሻለ ቢያንስ ልጆቻችን መሻል አለባቸው ብዬ አስባለሁ። እና ዜብራ ምንድን ነው? ዜብራ ምናልባት የዱር እንስሳዋን ሊያስብ ይችላል። ከዚያ ቀጥሎ መጽሐፌን ሲገልጽ ግን ተስተካክለህ ሂድ፣ በግራ ተራመድ እግረኛው አይነት ነገር ነው እና የተሻለ ዜብራ ተጠቃሚ እንዲኖር ለማድረግ ጥረት እያረኩ ነው እና እንዳልኩት ትነስም ትብዛ ያለችኝን ለመስጠት ንፉግ አይደለሁም እና መጽሐፎችንም እየጻፍኩ ነው ብዬ ነው የማስበው።
ከዚህ በላይ መቼም አለ ብዬ አላስብም። ከዚህ በላይ አገርና ሕዝብን ማገልገል አለ ብዬ አላስብም።
እውነት ነው።
በጣም በጣም ደስ የሚል ስራ ነው የምትሰሪው ያልሽው። በቅርቡ ወደ ቻይና ሄደሽ ነበረ፣ ድረገጽ ላይ አይቻለሁ። ስለ እሱ ነገር እስኪ ትንሽ አውሪን።
በጣም የሚገርም ነው። ማለት እኔ አሁን ብዙ ቦታ ሄጄ አውቃለሁ። ያው እንደምታውቂው እንዳጋጣሚ ያው አንቺም ሀገር ጋብዘሽ መጥቻለሁ ለንደን እና አገሮችን አይቻለሁ። ግን እንዲያው በውስጤ ቻይና የሚባል እንትን ብዬ አላቅም፣ ገና ስለሆነ ሊሆን ይችላል። እና አጋጣሚ እንግዲህ ጠቅላይ ሚኒስትሩ ጸሐፊዎችና ደራሲ አርቲስቶች ሰብስቦ ነበረ ቤተ መንግስት። በደንብ ያለብንን አደራ ሀገር በመገንባት ረገድ ማህበረሰብን ከማስተማር ጥበብ ስላለባት ኃላፊነት ነግረው surprise አረጉን። እዛ የሆነ ጥያቄም ጠየቁ ምንም አሉና 50 ሰው ተፈቀደለት እና እንደ አጋጣሚ አንዷ እኔ ነበርኩኝ። እዛ 50ችን እንግዲህ በአምስት group ነው የምንሄደው። እንደ አጋጣሚ ደግሞ አስተባባሪ ሲመረጥ ደግሞ እኔን አስተባባሪ አድርጎ ደግሞ መረጠኛ ቤቱ ማለት ነው 50ዎቻችን። ስለዚህ በአምስት group በደንብ አደራጅተን እንትን አድርገን ያው ቻይና እኔም በሁለተኛው ዙር ደርሼ መጣሁ። በጣም አስደናቂ ነው።
ምን ነበረ ዋናው የጉዟችሁ ምክንያት?
በጣም ዋናው ቻይና እንዴት አደገች ነው። እንግዲህ ከዓለም አንደኛ ናት። 1.4 ቢሊየን ህዝብ ያላት ናት። ሁለተኛ ህንድ ናት፣ አንደኛ ናት። ግን ቻይናዎች ዛሬ ህዝባቸውን መግበው ረሃብ የሚባል ውስጣቸው የለም። አሁን የዓለም ሀገሮችንም እያገዙ የዓለም ህዝቦች ናቸው እና ይሄ ምንም ሚስጥር የለውም። ስለምንድን ነው? ጠንክረው በመስራታቸው ነው። በቃ አንድ ቻይና ነው እነሱ የሚያስቡት። ልክ እንደኛ ምናምን ትንሽ ብንበልጣቸው ነው እንጂ ማህበር እነሱም ከ50 ከ60 በላይ ማህበር ብሔረሰብ አላቸው። እነሱ ስለዚያ ነገር አያስቡም። የሚያስቡት ስለ አንዲት ቻይና ነው። ቻይናን እንዴት አድርገን ነው በዚህ ፕላኔት ላይ ከፍ የምናረጋት ነው። እና ሁሉ የእያንዳንዱ አስተሳሰብ ስታየው በየደረስንበት ስትጠይቂ አንድ ቻይናን ከፍ ማድረግ ነው። እና አንድ በመሆናቸው ሌትና ቀን በመስራታቸው እዚህ ደረጃ ደርሷልና በጣም ያደገ ሀገር ነው። ያንን እንግዲህ ይዘን መተን ቀስመን ሰልጥነን አንድ 20 ቀን ነው ለእያንዳንዱ ቡድን፣ ለሀገራችን ደግሞ ምንድን ነው የምንተርፋት በጥበብ የሚል ነበረ። ጥሩ እንትን ነው። ከተመለስን በኋላ ስልጠና ሰጥተናል። በመላ ኢትዮጵያ ለሚገኙ በተለይ ባህል ቱሪዝም ላይ በጣም ነው የሚሰሩት።
መጽሔትሽን አይቼዋለሁኝ።
መጽሔትም አወጣ። የሚገርመው በጣም ጥሩ መጽሔት፣ አሁን ወደ ቻይና የሚሄድ ሁሉ ይሄን መጽሔት በማየት ብዙ ነገር ይዞ ሊሄድ ይችላል። እኛ ዝም ብለን ይሄ ነውና እሱንም አድርገን ተመልሰናል። ግን በጣም ያስቀናሉ። ቁጭት ነው። እኔ አሁን እዚያም ደርሼ ከመጣ በኋላ ውስጤ ቁጭት ነው የነደደብኝ ማለት ነው። ሀገራችን ቻይናና ኢትዮጵያ እንግዲህ በአቻ ደረጃ ሊባሉ ጥንታዊት ሀገራት ናቸው። እኛ ግን ያው በተለያየ የአስተዳደር ችግር ዛሬም የተራበ ህዝብ አለን።
ዛሬም የተከፋፈለ ህዝብ አለን።
ዛሬም የተከፋፈለ ህዝብ አለ።
በብሔር፣ በቋንቋ።
ዛሬም የምንለው በቋንቋ በዘር ወደ ታች እየወረድን ሰው በመሆን ብቻ ብዙ ማሰብ ስንችል በእውነት እንደገና ተመልሰን ወደኋላ እየሄድን ያለንበት ሁኔታ አለ። ይሄ በጣም ያሳዝነኛል። ግን መበርታት አለብን። አሁን የተጀመረ ለውጥ አለ በአሁኑ ሰዓት በተለይና ይሄ ለውጥ ደግሞ ራሱን የመጣለትን እንትን ይዞ ለመሄድ መንግስትም የለውጡ አራማጆችም የኢትዮጵያን ሕዝብ ታምነው በደንብ እንትን ማድረግ አለባቸው ብዬ አስባለሁ። እውነቱን ለመናገር እኔ በኖርኩበት እድሜ እንደዚህ አይነት መንግስት አሁን እንዳለው እንደ ዶክተር አብይ መንግስት የኢትዮጵያ ሕዝብ ሆ ብሎ የተከተለው የለም ለማለት እችላለሁ። ስለምንድን ነው? ስለ አንዲት ኢትዮጵያ ስለመጡ ነውና ይሄ ነገር ሳይሸራረፍ በዘር፣ በሃይማኖት፣ በቀበሌ ሳንከፋፈል አንድ ሆነን ዲያስፖራውም ይሄንን ማሰብ ሀገራችንን ከፍ ብናደርግ የተራቡት ላይ፣ የፈረሱት ላይ፣ የተፈናቀሉት ላይ፣ ችግሮቻችን ላይ አተኩረን
የተራቡት ላይ፣ ችግር ብሔር አይጠይቅም። ስለዚህ እዛ ላይ እናተኩር ነው።
ሰው መሆን በቂ ነውና እሱ ላይ እንግዲህ እንዲታይ ነው።
በጣም
አራዳ ቲቪም በዚህ በኩል ገና ምንድን ነው የሚባለው የሚያጠግብ እንጀራ ከምጣዱ ነው እና ከቅርበቴም እየሰራችሁ ያላችሁትን አይቻለሁ። በዩቲዩብም በምንም በጣም ደስ ይላል። ከሁሉም ያስደሰተኝን ልንገራችሁ ትጂዬ፣ ሰው በቁሙ መከበር አለበት። እኔ ይሄ ትልቅ ነገር ነው።
የ award ceremony ያችን ነው የምትይው?
Award ceremony ያችሁን አይቼ እጅግ ገርሞኛል። እኛ ይሄን አናውቅም እኮ። ሌላው ቀርቶ ሰዓት የምናከብረው ለቀብር ሲሆን ነው። በጣም የሚያሳዝነው ነገር ቀብር አለ 6 ሰዓት ከተባለ ሰው 5:30 ጀምሮ ይመጣል። ስራ እንዲህ ነው ብትባይ ግን ያንን ዓለም እኔ አንዳንድ ጊዜ በጣም የሚሆንብኝ ነገር አለ እና ሰው ከሞተ ሞተ፣ አፈር ማልበስ እንዳለ ሆኖ ግን መከበር ካለበት፣ መመስገን ካለበት፣ በርታ፣ ቀጥል፣ አርአያነት ጠቅሞናል፣ አመሰግናለሁ መባል ካለበት በህይወት እያለ ነው። እሱ በጣም ማደንቅላችሁ ነው። በርቱ ብዬ ነው የማስበው ማለት እንፈልገው ማለት ነው።
እሺ፣ እኛም በጣም እናመሰግናለን። እንግዲህ ለተመልካቾቻችን የምታረጊው የቀረ ነገር ብለሽ የምታስቢው ካለ ለአንቺ ሰዓቱ ልስጥና ወደ ፕሮግራማችን ማጠቃለያ እየደረስን ነው ማለት ነው።
እሺ፣ ያው አልኩት እኮ ምን ብዙ ካልኩት የተለየ ነገር የለም ግን ኢትዮጵያዊነት በራሱ ምሉ ነው ከነ ችግሮቻችን ማለት ነው። የኢትዮጵያ ሕዝብ በጣም ታላቅ ሕዝብ ነው። ሀገሪቱም ታላቅ ናት፣ ጥንታዊት ናት እና ይቺን ሀገር በነበረችበት አንድነቷን ጠብቀን፣ ነጻነቷን ጠብቀን፣ ባንዲራዋን አስቀድመን ለመሄድ ሰው መሆን ራሱ ይበቃል። ዜግነት በቂ ይመስለኛል እና በተለያየ ነገር ሳንከፋፈል፣ በጎሳ፣ በጎጥ፣ በዘር፣ በሃይማኖት፣ በቋንቋ ሳንከፋፈል በእውነት ስለ ኢትዮጵያና ስለ ኢትዮጵያ ስለ ሕዝቦቿ የምንችለውን ነገር አድርገን ጠብታም ብታህል እንኳን አስተዋጽኦ አድርገን ማለፍ ይኖርብናል ብዬ አስባለሁ። እንደ እኔ እምነት የሰው ልጅ ሕይወት አጭር ነው እኮ፣ በጣም አጭር ነው።
እውነት ነው።
በጎውን ነገር እንኳን ሰርተን አንጨርስም በዚች አጭር እድሜ። ይችኑ ተሻውተንባት፣ ተፈነቃቅነንባት፣ ተጋለንባት፣ ተጋጅተንባት እንዴት ነው ልናድግ የምንችለውና እንደ ሰው እንደገና ወደ ህሊናችን ወደ አስተሳሰባችን ተመልሰን ኢትዮጵያን ከፍ አድርገን ለልጆቻችን የተሻለች ሀገር፣ የሰለጠነች ሀገር፣ በብሔር በቋንቋ በምን የማትከፋፈል አንዲት ሀገር ለማስረከብ ሁላችንም ማለት የምንችለውን ሁሉ ማድረግ አለብን የሚል ነው እንትን ማድረግ።
እሺ።
አመሰግናለሁ።
በጣም እናመሰግናለን። እንግዲህ በዚህ time ኢትዮጵያን የሚል ሰው ያስፈልጋታል። ለልጆች እንዳልሽው የምታደርጊው ነገር ሁሉ ቀላል አይደለም እና በርቺ፣ ተበራቺ፣ ከጎንሽ ነን እንላለን። በምንችለው ሁሉ ከጎንሽ ነን። እዚህ ድረስ ደግሞ አክብረሽን ስለመጣሽ ጊዜሽ መስዋዕት አድርገሽ እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
እንጨርሳለን ማለት ነው እዚህ ጋር።
በጣም በጣም አመሰግናለሁ።
ስለዚህ ተመልካቾቻችን ከደራሲ ውዳላት ገዳሙ ጋር የነበረን ጨዋታ ይህን ይመስላል። ቁም ነገር እንዳገኛችሁበት ተስፋ እናደርጋለን። በሌላ ፕሮግራም እስክንገናኝ ድረስ መልካም ቆይታ።
እቲ አበባይ ሆያዴ ሰይ መስቀል ጠባ ቅዱስ ዮሐንስ ወድ እኖራለሁ ብጠላ መሰስ።
አራዳ ቲቪ።
አራዳ ቲቪ የብልሆች ምርጫ።